السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. أما بعد، የተከበራችሁ የአላህ ባሪያዎች፣ ባለፉት ስድስት ክፍሎች የተወሰኑ ርዕሶችን ለማየት ሞክረናል። ስናየው የነበረው ባለፈው ሁለተኛው ቁርአንና ሐዲስ አጥብቆ ለመያዝ ከሚጠቅሙ ነገሮች እውቀት እንደሆነ እያየን ነበረ። ወደ ደርሳችን ከመግባታችን በፊት ይህ ዒልም የሚባለው መሰረታዊ የሆነ ነጥብ ስለሆነ ያው ትንሽ ማብራሪያ ይፈልጋል። ባለፈው አላህ Subhanahu Wa Ta'ala የተናገረውን ሸሂደ አላሁ አነሁ ላ ኢላሃ ኢላ ሁወ ወልመላኢከቱ ወኡሉል ዒልሚ ቃኢመን ቢልቅስጥ ላ ኢላሃ ኢላ ሁወል አዚዙል ሐኪም የሚለው የቁርአን አንቀጽና እንዲሁም ቀጥሎ የርፈዕ ላሁ አለዚነ አመኑ ሚንኩም ወለዚነ ኡቱል ዒልመ ደረጃት የሚለው ሁለተኛ የቁርአን አንቀጽ፣ ሶስተኛ ደግሞ ኢነማ የኽሸላህ ሚን ዒባዲሂል ዑለማ የሚለውን የአላህን ቃል በከፊል ለማየት ሞክረን ነበር። ዒልም እንግዲህ መድኃኒት ነው፣ ይጠቅማል። ዒልም ያላቸው ሰዎች ከፍትናዎች በአላህ ፍቃድ ይተርፋሉ። ወአሽረፉል ዑሉም الذي يجب تعلمه على جميع العباد ኢፍራዱላህ ቢልኢባዳ። የመጀመሪያ ደረጃ ግድ የሚሆነው ወይንም ደግሞ ወሳኙ አንገብጋቢው ዒልም አላህን በብቸኛነት ማምለክ የሚገልጹ የተውሂድን ቃላቶችን ማወቅ ነው። ኢፍራዱላህ ቢልኢባዳ ወልሐዘር ሚነ ሽርክ፣ ከሽርክ መራቅ ዋነኛው የመጀመሪያው ነቢያቶች የተላኩበት አላህን ማምለክ ሽርክን መራቅ የሚለው ነው ዋና የዕልም አንኳሩ ነጥብ። ሚነ ሽርክ አልሙኽሪጅ ሚነ الإسلام፣ ከእስላም ሙሉ በሙሉ ሻንጣን ሰው ይዞ የሚወጣበትን ሽርክ ማወቅ አለበት። ወአመረ አላሁ ረሱለሁ አን የስአለሁ መዚደ ሚነ العልም፣ ነቢዩን ዓለይሂ ሰላቱ ወሰላም ዕልምን ጨምርልኝ ብሎ እንዲጠይቁ ጥሪን አቅርቦላቸዋል።
وقل رب زدني علما.
ወቁል ረቢ ዚድኒ ዒልማ፣ ጌታዬ ወይ እውቀትን ጨምርልኝ ብለህ በል አላቸው ለነቢዩ ዓለይሂ ሰላቱ ወሰላም። ለዱንያ ከምንጨነቀው በላይ ወይ ለራሳችን ተጨንቀን ከምንፈልጋቸው ነገሮች ዋነኛው የእስላምን የሸሪዓዊ እውቀትን መያዝ ነው የመጀመሪያው። ሸይኹል እስላም ኢብኑ ተይሚያ ወልጃህሉ ወዙልም፣ ጃህልና በደል ሁም አስሉ ኩሉ ሸርን ይላል። የሁሉ ነገር መሰረት አደጋዎች ናቸው ይላል ሁለቱ። ከማ ቃለ ሱብሓነሁ ወተዓላ፣ ልክ አላህ እንዳለው
إنا عرضنا الأمانة على السماوات والأرض والجبال فأبين أن يحملنها وأشفقن منها وحملها الإنسان إنه كان ظلوما جهولا.
ወሐመለሃ الإንሳን إنه كان ظሉመን ጀሁላ አላህ። በሰማያትና በምድራት አማናን አቀረብን። ሰማያትና ምድር አማናን መሸከም አንችልም ከአቅማችን በላይ ይሆናል ብሎ አላህን ሲማጸኑ የሰው ልጅ የአላህን አማና ተረከበ። ነፍሱን በዳይና ማህይብነት ያዘለ የሆነ ነው ብሎ አላህ የሰውን ልጅ ሱረቱል አህዛብ ላይ ተናግሮታል። ስለዚህ ሸይኹል እስላም ኢብኑ ተይሚያ ኢቅቲዳኡ ሲራጡል ሙስተቂም የሚለው ክታቡ ላይ 37ኛው ገጽ ላይ ጃህልና ዙልም የሁሉ ነገር መንስኤ እነሱ ናቸው ይላል። እንደ ሀገራችን አባባል የጃሂል ኢባዳ ተመልሶ ይዳ ይባላል። ጃሂል የተወሰነ ቀን በኢባዳ ነሻጣ ሊኖረው ይችላል። የተወሰነ ቀን ኸይር ስራ ለመስራት ነሻጣ ሊኖረው ይችላል። ግን እንቅፋት ሲበዛበት ያንን ነገር ያቆመዋል። የአላህን ቃል የነቢዩን ሐዲስ ትክክለኛውን እስልምናን የሚያውቅ ሰው ከሆነ ግን በሚሰራው ስራ ሙሲባም ሊገጥመው እንደሚችል መጀመሪያውንም ያውቀዋል። ጃሂል የሆነ ሰው ግን ድልድይ ማለፍ አይችልም። ፍትናዎች ይገጥማሉ። በተለይ ቂያማ ሲቃረብ አካባቢ ብዙ ፍትናዎች አሉ።
ከነፍሳችን፣ ከሸይጣን፣ ከቤተሰብ፣ ከጎረቤት፣ ከሀገር፣ ከሀገር ውጭ ካሉ ሰዎች እያለ ፍትናዎች ይደራረባሉ። የዛኔ ጃሂል የሆነ ሰው ያንን ነገር ማለፍ አይችልም። ዕልም ያስፈልገዋል። ዙልምና ጃህል የሁሉ የሸር ነገር መንስኤ በር ናቸው። لأن الله تعالى أمرنا بقراءة سورة الفاتحة። አላህ Subhanahu Wa Ta'ala ሱረቱል ፋቲሃን በሰላታችን ሁሉ እንድንቀራው አዞናል። سواء كانت مفروضة የምንሰግደው ሰላት ግዴታም ቢሆን أو نافلة ወይ ሱናም ቢሆን በምንሰግደው ሰላት ሱረቱል ፋቲሃን ሁሌ እንቀራለን። በሱናም ሆነ በፈርድም ፋቲሃን እንድንቀራ አዞናል። እዛ ውስጥ ደግሞ اهدنا الصراط المستقيم ይላል። ቀጥተኛውን መንገድ ምራን፣ ያላዋቂነት ውስጥ ገብተን ሸይጣንና ነፍስያን ተከትለን አንተ የዘረጋኸውን መንገድ ሳናገኝ ወደሚቀጥለው ሀገር እንዳንሸጋገር አንተ የዘረጋኸውን መስመር ላይ ቀጥተኛው መንገድ ላይ አጽናን ብለን በየሰላት ሰዓት ዱዓ እናደርጋለን። ይሄ ሁሉም ሙስሊም ማዕናውን አወቀውም አላወቀውም በየሰላቱ የሚለው ነው። صراط الذين أنعمت عليهم ያንን ያጠቀምካቸው የሆነውን መንገድ ምራን። غير المغضوب عليهم ከተቆጣህባቸው ሰዎች ውጭ፣ ወለዷሊን እንዲሁም ከጠመሙ ሰዎች ውጭ ያለውን መንገድ ምራን እንላለን። ሲራጠል ሙስተቂም ትክክለኛው የእስላምን እውቀት ስንማር ነው የምናውቀው። وحذر الله تعالى من طرق المغضوب عليهم والضالين هم الذين أعرضوا عن الصراط المستقيم። እነዛ አላህ የተቆጣባቸው ሰዎች ከትክክለኛው መንገድ ዝንፍ ያሉ ናቸው፣ አሻፈረኝ ያሉ። እነዚህም የሁዶች ናቸው። አይሁዶች ሐቅን ካወቁ በኋላ አፈነገጡ። ያ ረቢ እኛንም በእነሱ መስመር ውስጥ አታስገባን፣ የምትፈልገው መንገድ ላይ አጽናን ይባላል። فوقعوا في الشرك والضلالات በሽርክም በጥመት መንገድ ወደቁ። والبدع وارتكبوا الكبائر እንዲሁም ጸያፍ የሆኑ ትላልቅ ወንጀሎችን ተዳፈሩ። وأما النصارى هم الضالون ነሳሮች የጠመሙት فعبدوا الله على جهل በማህይብነት አላህን አመለኩት። የተወሰነ አካሎች መርየምን ያመልካሉ፣ የተወሰኑት ደግሞ ኢሳን ራሱ ያመልካሉ። መሰረታዊ የሆነ መርሆ ቃል የላቸው። ዝም ብሎ በጃህል ብቻ እያስደገፉ ነው ወደፊት የሚገፉት። ወየተቀረቡነ ኢለላሂ ተዓላ ቢሽርክያት ወልቢድዓ ወደ አላህ ሲቃረቡ ሽርክያት ጸያፍ በሆነ ነገር እና በቢድዓ ነው ወደ አላህ የሚቃረቡት። ወየቁሉነ ثالث ثلاثة ከሶስት ሶስተኛው ነው ይላሉ አምላክ። وأن عيسى هو ابن الله ይላሉ። ኢሳ የአላህ ልጅ ነው ይላሉ። የተወሰኑት አባት አለው፣ እኔ በራሴ ምንም ማድረግ አልችልም፣ ያለ አባቴ ፈቃድ አንድችንም ነገር መፈጸም አልችልም ብለዋል ይላሉ። ወደ ተግባሩ ሲመጣ ግን ሶስቱም አንድ ናቸው ይላሉ። ይሄ ሁጃ ቡርሃን በሌለበት አላህ በማይብነት ያመልኩታል። وقال ኢማሙ አሕመድ رحمه الله تعالى الناس إلى العلم أحوج منهما የሰው ልጆች ዕልምን በጣም በመፈለግ ጉጉት ውስጥ ላይ ናቸው። منهم إلى الطعام والشراب ከሚበሉት ምግብና ከሚጠጡት መጠጥ በላይ ዕልም በጣም አንገብጋቢ ነው ለሰው ልጆች ይላል። لأن الرجل يحتاج إلى الطعام والشراب في اليوم مرة أو مرتين በቀን አንድ ሰው ሁለት ጊዜ ወይ አንድ ጊዜ ሊበላ ይችላል። የዕልምን ግን ልኬት ስንለካው በትንፋሽ ልክ ነው አንገብጋቢነቱ ይላል። ምግብ በቀን ሁለቴ ወይ አንዴ በልተን ሊበቃን ይችላል። አንዳንዴ ሳናገኝ ልንዘለውም እንችላለን። በሚቀጥለው ቀን ልንበላ እንችላለን። እውቀት ግን ከምግብ በላይ በምንተነፍሰው ትንፋሴ ልክ ነው እውቀት የሚያስፈልገው ይላል። ለምን ነብዩ አለይሂ ሰላቱ ሰላም አንድ ሰው አንድችን ንግግር አይናገርም፣ ያቺ ንግግር ኸይር ገጥማለት ከሆነ የጀነት ሰው ተብሎ ይጻፍለታል። ያቺ ንግግር ደግሞ ሸርን ገጥማበት ከሆነ ደግሞ የጀሃነም ሰው ተብሎ ይጻፍለታል።
ما يلفظ من قول إلا لديه رقيب عتيد.
ما يلفظ من قول إلا لديه رقيب عتيد አላህ። አንድች ንግግር አንድ ሰው አይናገርም ከጎንና ጎኑ ጻፊዎች ቢኖሩ እንጂ።
اقرأ كتابك كفى بنفسك اليوم عليك حسيبا.
اقرأ كتابك ይባላል የቂያማ ቀን። አንብበው ዱንያ ላይ ስታሳልፈው የነበረው መዝገብህን ይኸው check አድርገው ይባላል የቂያማ ቀን።
ووضع الكتاب فترى المجرمين مشفقين مما فيه ويقولون يا ويلتنا ما لهذا الكتاب لا يغادر صغيرة ولا كبيرة إلا أحصاها وَوَجَدُوا مَا عَمِلُوا حَاضِرًا وَلَا يَظْلِمُ رَبُّكَ أَحَدًا.
ምን ነው ይሄ ክታብ ትንሿንም ትልቋንም አልተወም እንዲህ ብሎ የሰው ልጅ ይገረማል የቂያማ ቀን። ስለዚህ ከምግብ በላይ በትንፋሹ ልክ ነው ለሰው ልጅ እውቀት የሚያስፈልገው ይላል ኢማሙ አህመድ። ይሄም መዳርጁ ሳሊኪን ሁለተኛው ሙጀለድ ላይ የተዘገበ ነው። አን አቢ ደርዳ ረዲየላሁ ተዓላ ዐንሁ አን ነብዩ ሰለላሁ ዐለይሂ ወሰለም ቃል መን ሰለከ ጠሪቀን አሉ የአላህ ነብይ መንገድን የገባ የጥሉቡ ፊህ العلم አሉ ደረሳነት መሄድ ማለት ነው። ቤተሰብ የማይፈቅድልን የስራው ሁኔታ የማይፈቅድልን ከሆነ ከዚህ ካለንባት አካባቢም እውቀት ወዳለበት በማታውም ክፍለ ጊዜ ጉዞ ልናደርግ እንችላለን። በቀኑ ክፍለ ጊዜ በከሳቱ የግድ ሙሉ ቀንና ሙሉ ሀያት መስጠት ማለት ብቻ አይደለም። የተወሰኑ ሰሃቦች ነበሩ ስራቸውን እየሰሩ ዓሊም የሆኑ። የተወሰኑ ሰሃቦች ነበሩ ደግሞ ሙሉ በሙሉ ከአላህ ነብይ ስር ማይጠፉ። የተወሰኑ ታቢዮች ነበሩ ደግሞ ነጋዴም ሆኖ ባለሀብትም ሆኖ ዒልም የነበራቸው። እነ አብዱላህ ኢብኑ ሙባረክ ሀብታም ነበሩ፣ ዓሊምም ነበሩ፣ ሙፍቲም ነበሩ። ያ ማለት የግድ ከልጅነት ከህፃንነት ጀምረን እስከ ዛሬ ስላልተማርነው የምናገኘው የማይመስለን ሰዎች አለን። ይሄ ስህተት ነው። ተመልከቱ፣ አንዳንድ ሰዎች በ25 በ30 ወይም ደግሞ በ35 ዓመታቸው ሰልሞ ወደ እስልምና ይገቡና እኛ ስንወለድም ወላጆቻችን ቁርአን ያስሙናል፣ ስንወለድ ቁርአንም ይቀራብናል። 30 እና 40 ዓመት ደርሰን ራሱ ቁርአን ምን እንደሆነ አናውቀው። አላህ ሂዳያ ያሻላቸው ሰዎች ቀጥታ ከኩፍር ወይም ደግሞ ከቤተ ክርስቲያን ወይንም ደግሞ ከዘማሪነት መጥቶ ወደ መድረሳ ይቀላቀሉና ወዲያው መድረክ ላይ ወጥቶ ማስተማር ይጀምራሉ።
أَفَمَن شَرَحَ اللَّهُ صَدْرَهُ لِلْإِسْلَامِ فَهُوَ عَلَىٰ نُورٍ مِّن رَّبِّهِ فَوَيْلٌ لِّلْقَاسِيَةِ قُلُوبُهُم مِّن ذِكْرِ اللَّهِ ۚ أُولَٰئِكَ فِي ضَلَالٍ مُّبِينٍ.
أفمن شرح الله صدره للإسلام فهو على نور من ربه ያለ አላህ ብርሃኑን ለእስላም ክፍት ያደረገለት open ያደረገለት ሰው አላህ ሸሪያን እንዲያውቅ ያደርገዋል። ዝግ አይሆንበትም። እውቀት የግድ ሙሉ በሙሉ ሀገር ለቆ ተሳፍሮ ሌላ ቦታ መሄድ ደረሳነት ሂዶ ቁጭ ማለት ወይ ቀን ሙሉ መስጠት አይደለም። ያ ከተገኘ እሰየው ኸይር ነው ይሄ። ያ ካልተገኘ ደግሞ ከምንሰራውም ስራ ከቤተሰቡም ኃላፊነትና ከቻይና ከመሄዱም ዱባይ ከመሄዱም አንፃር ሰዓታችን ገድበን ከተጠቀምንባት ካፌ ላይ ቁጭ ብለን የምናሳልፈው 2 ሰዓትና 3 ሰዓት ዓሊም ለመሆን በቂ ነው። በይነል መግሪብ ወል ኢሻ ቤተል ተቀጣጥሮ ይመጡና ወይ ዓለም ባንክ ተቀጣጥሮ መጥቶ ካፌ ነው ሴት እያዩ የሚያሳልፉት። ከላይ ጺማቸው ረጅም ነው፣ ከታች ሱሪያቸው አጭር ነው። ጀለቢያም ጨምረዋሉ፣ ጥምጣምም ያደርጋሉ። መስጂድ እቃም ሲባል ይደርሳሉ። አስባት፣ ያቺ ሰዓት አንድ ሰዓት ቢያስተምሩ ምን ያህል ደረሳ ሊያፈሩ እንደሚችሉ፣ ቢማሩ ደግሞ ምን ያህል በላይ ላያቸው ያለውን ሸክም የጅህልና ሸክም ሊያወርዱ እንደሚችሉ አስቡ። አንዳንድ ሰው ረጅም አንድ ሰዓት 2 ሰዓት ስልክ ማውራት ሰው ይቀነዋል። ሀብታም መሆን ይመስለዋል። ላ አይደለም፣ መሸወድ ነው። የሰለጠኑ ሀገሮች ብትሄዱ ሰከንድ ነው የሚያወሩት። 3 ሰከንድ 4 ሰከንድ። የት ነህ? እዛ ቦታ ላይ ቆም ያለው መጣው፣ አበቃ። ለምን ቆምክ? አጠገብ ማን አለ? አካባቢ ምን ይመስላል? እየዘነበ ነው ወይ ፀሐይ ነው ወይ? ጊዜ ማባከን። ነጥቧን አስሏን ታወሩና ትደርሱበታላችሁ። አበቃ። የት ነህ? እዛ ቦታ መጣው፣ ጠብቀኝ፣ አበቃ። ከዛ በኋላስ ይሄንን ስጥ፣ ይሄን ተቀበል፣ ወደ ቅራት። የሚወራው ወሬ አንድ ነጥብ ይሆናል እኮ። ልጆቻችሁን ወሬ አታስለምዱ። ወደ ዒልም መስመር የገባ ሰው አላህ ከጀነት መንገዶች ያስገባዋል አሉ። ዒልምን ፈልጎ አኺራን ፈልጎ ወደ መድረሳ ወደ መስጂድም ይሁን ወዴትም ጉዞ ያድርግ፣ አላህ የጀነትን መንገድ ክፍት ያደርግለታል። ወኢነል መላኢከተ አሉ ነብዩ አለይሂ ሰላቱ መላኢኮች ለተደዑ አጅኒሀተሃ ክንፏን ትጥላለች አሉ ነብዩ አለይሂ ሰላቱ ሰላም። ሪደን ሊጣሊብል ዒልም እውቀት ፈላጊው በሚያደርገው እንቅስቃሴ መላኢኮች ክንፋቸውን ይዘረጋሉ አሉ ነብዩ አለይሂ ሰላቱ። ምን ያህል ክብር ነው ለመንግስታቶች ወይም ደግሞ ለመንግስት ሰራተኞች ቀይ ምንጣፍ ዝም ብሎ በ10 ሺህ በ20 ሺህ የሚገዛ ምንጣፍ ሲነጠፍላቸው በጣም ደስ ይላቸዋል። ዒልም ለሚፈልጉ ሰዎች ለዓሊሞች የተከበሩ መላኢኮች ክንፋቸውን ይዘረጋሉ አሉ ነብዩ አለይሂ ሰላቱ ሰላም። ይሄ ክብር ነው። ትልቁ ክብር ለደረሶች ያላቸው ክብር የመጀመሪያው ክብር ይሄ ነው። የተከበሩ ናቸው። ደረሳ የተከበረ ነው። رضا لطالب العلم وإن العالم ዓሊም አሉ ليستغفر له من في السماوات ومن في الأرض አሉ ነብዩ አለይሂ ሰላቱ ሰላም። ዓሊም የሆነ ሰው በሰማይ በምድርም ያለ ሁሉ እስትግፋር ያደርግለታል። والحيتان في جوف الماء አሳም በባህር ውስጥ ሆኖ ለዓሊሞች እስትግፋር ያደርጋል። وإن فضل العالم على العابد አሉ ነብዩ የዓሊም ደረጃ ዝም ብሎ አላህን ከሚያመልክ كفضل القمر አሉ ነብዩ ليلة البدر على سائر الكواكب አሉ ነብዩ አለይሂ ሰላቱ ሰላም። ልክ የ14ኛ ቀን ጨረቃ አይታችኋት ከሆነ እንዴት ደስ ትላለች ሌሊት፣ በተለይ ክፍለ ሀገር ላይ አዲስ አበባ ማብራት ምናምን የተለያዩ ነገሮች ስላሉ ግልጽ ብላ አትታይም። በደንብ ቦግ ብላ ነው የምታበራው። ደስ ትላለች፣ ለእይታ ራሱ ትማርካለች። ቀና ብላችሁ ብታዩ እንደ ፀሐይም አይናችሁን ገረፋ ያደርገው። ቀና ብላችሁ ብታዩም ደስ ትላለች። አርቃችሁም ብትመለከቱ ደስ ትላለች። መሬትም ብታዩ ደስ ትላለች። እሷ ያበራችበት ዛፍ ደግሞ ብታዩት ጥላውን መሬት ላይ አንዣቦ ደስ ይላል ማታ ላይ። ዓሊም ማለት ልክ እንደ 14 ቀን ጨረቃ ነው አሉ ነብዩ አለይሂ ሰላቱ ሰላም። ያበራል አሉ። አላህ ዓሊም ያድርገን። ከሌሎቹ ከዋክብቶች አንጻር ሲታይ ሌሎቹ ያው ዳመናም ያጠፋቸዋል። እሷን ስታዩ ያንን ማየት አይችሉም፣ ይጠፋል። ሌላኛው ኮከቦች አይታዩም። ጃሂል ማለት ወይንም ደግሞ አላህን ዝም ብሎ የሚያመልክ ሰው እንደዛ ነው። አንዳንድ ፈተናዎች ሲመጡ ጃሂል የሆኑ ሰዎች ያሳለፉት የሱና ጊዜ፣ ያሳለፉት የተውሂድ ጊዜ፣ ያሳለፉት የሙብተዲ መጠንቀቅ፣ ያሳለፉት በሙብተዲ ላይ መናገር ሁላ ሊቆጫቸው ይችላል። ይቅርታ ሰብስበው ይቅርታ ሊጠይቅ ይችላል። በቃ መንገዱ ይሄ የሚችለው አቅሙ ወይንም ደግሞ ጭንቅላቱ ዶዙ የሚፈቅድለት እስከዚህ ድረስ ነው። ከዚህ በላይ አይችልም። ዒልም የለውም። አማ እነ ኢብኑ ተይሚያን አላያችሁም እንዴ? ጉድጓድ ቆፍሮ አስገብቷቸው እዛ ውስጥ እየጻፈ ይልካል። ዓሊምና ጃሂል አንድ አይደሉም። ዓሊም ከሌለ ግን እስላምን ሰዎች ማወቅ አይችሉም። የጀናባ አወራረድ፣ የዘካ አሰጣጥ፣ የጋብቻ ህግጋት፣ የሐጅ፣ የኡምራ፣ የጉርብትና፣ የወላጅ የሁሉንም ሐቅ የሚያውቁት ዓሊሞች ናቸው።
إنما يخشى الله من عباده العلماء.
إنما يخشى الله من عباده العلماء ናቸው። በትክክል አላህን የሚፈሩት ዓሊሞች ናቸው። ለዚህ ነው የአላህ ነብይ عليه الصلاة والسلام ከሁሉም ሰው በላይ አላህን ሲፈሩ የነበረው ዓሊም ስለነበሩ፣ የዓሊሞች ዓሊም ስለነበሩ። ቀጥሎ ሰሃቦች ናቸው። وإن العلماء ورثة الأنبياء አሉ ነብዩ عليه الصلاة والسلام። ዑለማዎች የነቢያቶች ወራሶች ናቸው። ሰሃቦች ከነብዩ ሰምቶ ያስተላለፉትን ነው ዛሬ ዓሊም የሚናገረው። ዳዋ ቆሞ የሚያደርግ ሰው የሚናገረው ነብዩ ሲናገሩት የነበረውን ንግግር ነው። ነብዩ ደግሞ ከማን ነው ያመጡት? ቀጥታ ከአላህ ነው ያመጡት።
وما ينطق عن الهوى إن هو إلا وحي يوحى.
وما ينطق عن الهوى إن هو إلا وحي يوحى አለ አላህ። وإن الأنبياء لم يورثوا دينارا ولا درهما አሉ ነብዩ عليه الصلاة والسلام። ከዕለታት አንድ ቀን አሰግዶ ሰሃቦችን ከፋፍቶ ወጡና ሰሃቦች ተደናገጡ። ምን ነው ሲሉ ቤት ውስጥ የተቀመጠች ነገር ነበረች፣ እሷን ቦታው ላይ ሳላደርስ ብዬ ነው አሉ ነብዩ عليه الصلاة والسلام። ነብዩ እንግዳ ሲመጣባቸው የቤታቸውን ጨርሶት ከዚህ ሰሃባ መካከል ቤት ምግብ ያለው የሚቀበለኝ እንግዳ ይሉ ነበር። ስለዚህ ድርሃምም ዲናርም አላወረሱም፣ አከማችቶ አልሄዱም። በአሁኑ ሰዓት ይህ ሱካር ይዘናል፣ ግፊት ይዘናል፣ ጭንቀቱ አለ። ጀርባ ስትሄዱ ህንፃ አለው፣ መኪና አለው፣ ቤተሰብ አለው፣ ምን አለው። ጭንቀቱ ምንድን ነው? ለምን የኔ ጓደኛ ቦሌ ሂዶ G+10 ሰርቶ እኔ ለምን four ላይ ቀረው ይላል። በቃ በል እንደውም ዱንያ ውስጥ የገቡ ሰዎች التجار هم الفجار አሉ ነብዩ። ነጋዴዎች ጠማሞች ናቸው አሉ። ይዋሻሉ፣ ያጭበረብራሉ፣ ቀጠሮ ያፈርሳሉ፣ ስልክ ይዘጋሉ። የጠዋትና የከሳቱ ስልክ ነው፣ የሌሊቱና የቀኑ ስልክ ዝግ ነው፣ የቻይናውና የዱባዩ ትርምስ ነው። إلا من بر وصدق አሉ ነብዩ። ከነጋዴ ሁሉ እንግዲህ መጥፎ ነው አይባልም፣ መልካም የሚሰሩ ሰዎች ሲቀሩ አሉ ነብዩ። ባለሀብቶች እኮ ጭራሽ ሀብት ሲጨምር መስጂድ በር ላይ ምስኪን ሰው ማየት ያስጠላቸዋል። የሚጠይቀው ሰው በሙሉ ትዕቢተኛ ይመስላቸዋል፣ በቃ ሌባ ይመስላቸዋል። ሸይጣን እኮ ነው የሚያቀርብላቸው። ይሄው ቆም ብለህ እንድታስብና ሚዛናዊ እንድትሆን አያደርግም ሀብት። አንዳንዴ ያው ሀብት ሲኖር ሰው ጥጋበኛ ይሆናል። ደረቱ በስፖርት እንደወጠረው ሁላ ትዕቢቱም ውስጥ ላይ እንደዛ ነው የሚወጠረው። አሊሞች ግን ዕልማቸው በጨመረ ቁጥር አላህን ይፈራሉ። ስለዚህ ድርሃምም ዲናርም አይደለም፣ ورثوا العلم ዒልምን ነው እኮ ያወረሱት። فمن أخذ أخذ بحظ وافر አሉ ነብዩ عليه الصلاة والسلام። ዒልምን የያዘ ሰው ትክክለኛ ውርስ ነው የወረሰው አሉ የአላህ ነብዩ عليه الصلاة والسلام። ይሄም أخرجه أبو داود፣ ኢማሙ አቡ ዳውድ ዘግቦታል 3641ኛው የሐዲስ ቁጥር ላይ፣ ሼኹል አልባኒ ስልስለቱ ሰሂሃ ላይም ሰሂህ ነው ብሎታል። ስለዚህ ዒልም የነቢያቶች ውርስ እስከሆነ ድረስ በደንብ አድርገን ልንይዘው ይገባል። መጀመሪያ እንደነገርኳችሁ መጀመሪያ ትኩረት ያደረጉበት ተውሂድ ነው። የመጀመሪያው ማግበስበስ አያስፈልግም። ሰለፊዮች አህለ ሱናዎች የሚታወቁበት የመጀመሪያው ተውሂድ ነው። ሙሐመድ ኢብኑ አብዱል ወሃብ ስልጤ ወይ ጉራጌ ወይ የኢትዮጵያ ዜጋ ሆኖ አይደለም እኮ የኢትዮጵያን ሰዎች የረበሻቸው። ይህ ሰው መጀመሪያ እኛ ሀገር የገባችው ኡሱሉ ሰላሳ ትንሿ መትኗ ነበር የገባችው ኢትዮጵያ ውስጥ። እቺ ክታብ ኢትዮጵያን ከአንድ ጫፍ እስከ አንድ ጫፍ ረብሻለች። እንደውም ሙብተዲዎች ተነስቶ በየመድረኩ እቺ ክታብ እቺ ክታብ እቺ ነጯ ክታብ ነጯ ክታብ ነጭ ነበር በፊት፣ ሌላ color አልነበረም። አሁን ነው የተለያየ color የገባው። እኛ እንደውም ድሮ አንዋር አካባቢ ስንቀራ እንዳይደበድቡን ብለን ከላይ cover ኡን ገንጥለን ሆኖ ነበር ምንቀራው። ይቺ ክታብ የረበሸቻቸው ምን ስለያዘች ነው? ሀቅ ስለያዘች ነው።
ስንት የሙብተዲ ክታብ 50 ሙጀለድ አለ። ማንም ዞር ብሎ አያይም። አገር ቤት አሁን ትላልቅ አባቶች ቤት ተንቢህ የሚባለው ይሄ በለቅሶ ላይ የሚቀራው ክታብ ትልቅ ክታብ ነው። በግድግዳ በእያንዳንዱ ቤት ተሰቅሏል። ማንም ግን ህፃን ዞር ብሎ አየው፣ በረካ የለውማ። ግን ሙሐመድ ብን አብዱል ወሃብ የነበረው ሳውዲ ነው። ዓለም አደረሰ። እኔ አንድ ጊዜ ፈረንሳይ ሄጄ የሆነ መስጂድ ገባው። ኡሱሉ ሰላሳ በፈረንሳይኛ ተተርጉሞ ተደርድሯል ጠረጴዛ ላይ። ቻይና የሄዳችሁ ወጣቶች ታውቁታላችሁ። መስጂዶች አሉ የሚሰገድባቸው። ኡሱሉ ሰላሳ በቻይንኛ ተተርጉሞ ጠረጴዛ ላይ ተደርድሯል። ምን ስለያዘ ነው? የነቢያቶች ውርስ ስለሆነች። خلاص ሌላ ምንም ትርጉም የለም እኮ። እኛ ቀላጤ ስለሆነ መጻፍ ስለምንችል ምናምን እኮ አይደለም። አላህ ራሱ የነቢያቶች ውርስ ስለሆነ ወደድከም ጠላህም ያደርሰዋል። ስለዚህ ዕልም ብሎ ማለት የመጀመሪያው ተውሂድ ነው። ተውሂድ ላይ ያተኮረ ሰው ዕልሙም አላህ በረካ ያደርግለታል። ምሳሌ ሐጅ ሄዳችሁ ሰዎች ታያላችሁ። አንዳንዴ ሳውዲ ትላልቅ አሊሞች አሁን ሼክ ሳሌህ አልፈውዛን ከሪያድ አንዳንዴ መካ ይመጣሉ። የሐጅ ጊዜ የሼክ ኢብኑ ባዝ መስጂድ ላይ ነው ሙሐደራ የሚያደርጉት። ኢዕላን ይደረጋል በመንግስት ሚዲያዎችም ሊሆን ይችላል፣ በግልም ሊሆን ይችላል። የሚገኙት ትንሽ ሰዎች ናቸው የሚገኙት። ሼክ መሐመድ አሊ አደም ሐረም ላይ ያስቀሩ ነበር። ሐረም ላይ እሳቸው ጋር የሚቀመጡ የነበሩት ውስን ሰዎች ናቸው። አብዛኛው ሰለፊዮች ጋር እኔ ባየሁት ልክ አጠገባቸው የሚኖሩት ውስን ሰዎች ናቸው። ግን እነ መሐመድ አልአሪፍ ያውን ይሄ ሚዲያ ላይ ወጥቶ የሚናገሩ ሰዎች መካ ገቡ ከተባለ መንገድ ይዘጋል። ቅሳ የሆነ የተለያየ ነገር ድራማ ምናምን ስለሚናገሩ ሰው የሚፈልገው ቅሳ ነው፣ ዒልም አይፈልግም። ሀገራችን ላይ እስኪ ትላልቅ አሊሞች ያሉበት ቦታ ትንሽ ሰው ነው ያለው። ዝም ብሎ ቲክቶክ ላይ የሚረብሹ ሰዎች፣ አንድ ጊዜ ካባ ለብሶ ኹጥባ የሚያደርግ ልጅ ነበር፣ አንድ ህፃን ልጅ፣ የሌላ ሀገር ልጅ። ሐረም ቁጭ ባልነበት መጣና ዘሎ መሻይኮች በሚያስቆሩበት ኩርሲ ላይ ወጥቶ ቆመና ኹጥባ ሲጀምር ህዝብ በሙሉ ጋርዶት ልጁን ሊያይ ምን እንደሚል እኮ አይሰማም። ወጥቶ ስለተናገረ ብቻ። አያችሁ፣ እንደዚህ አይነት ግርግር። ዕልም መጀመሪያ መፈለግ ያለብህ ማን ነው ከአቂዳ ከተውሂድ ከሱና ጋር የሚያወራው፣ እዛ ነው መምረጥ ያለብህ። ስለዚህ ዕልም የመጀመሪያው ተውሂድ ሱናን ያዘለ መሆን አለበት። ኢኽዋኖች፣ ሙመያዎች፣ ሌሎች ፍርቃዎች በቃ ሁሉም ማህበረሰብ ይሄ ዝም ብሎ በተስማማበት ነገር እንስማማለን፣ አንዳንድ ወለምታዎች በሚከሰቱ ወለምታዎች ይቅር እንባባል ይላሉ። መስፈርታቸው ነው ይሄ፣ ተገቢ አይደለም። ስለዚህ ዕልም ከትክክለኛ አሊም ነው የሚነሳው። ቃለ ሙሐመድ ኢብኑ ሲሪን፣ ኢብኑ ሲሪን 110ኛው ዓመተ ሂጅራ ላይ ነው የሞተው። ያው ትልቅ ታቢይ ነው። لم يكونوا يسألون عن الإسناد አለ። ሰሃቦች በነበሩበት ጊዜ ስለ እስናድ ማን ዘገበው በምን ተዘገበ ተብሎ አይጠየቅም ነበር የዛን። فلما وقعت الفتنة አለ፣ ፊትና ሲከሰት ዑስማን ሲገደል ሙናፊቆች ሲገድሉት قالوا سموا لنا رجالكم አሉ። አዩ የምትዘግቡበትን ሰውዬ direct አስተዋውቁን አሉ። ማን ነው የዘገበው ከማን አስታውቋሉ። አሁን በቃ ረብሻ ተነስቷል አሉ። فينظر إلى أهل السنة፣ ይኸው ወደ አህለ ሱናዎች ይመለከቱ ነበር። فيؤخذ حديثهم፣ የዘገቡት ዘገባ ይነሳላቸዋል። وينظر إلى أهل البدع፣ ወደ ሙብተዲዎች ይመለከታሉ። فلا يؤخذ حديثهم። ኢማሙ ሙስሊም ሙቀድማቸው ላይ አንደኛው ሙጀለድ 15ኛው ቁጥር ላይ አስቀምጦታል የሙሐመድ ብን ሲሪን ንግግር። ليس هو بكثرة الرواية አሉ። አያችሁ፣ ዒልም ብሎ ማለት ዝም ብሎ በመደርደር አይደለም። ولكنه نور يقذفه الله في القلب አሉ። ነገር ግን እውቀት አላህ ቀልብ ላይ ጣል የሚያደርገው ነው አሉ። ናህው፣ ሰርፍ፣ በላጋ፣ መንጥቅ ይሄን ሁሉ የደረደሩ ሰዎች ጫት ተራ ጫት ከሚሸጡ ሴቶች ተሰልፎ ታያቸው። ጫት በብዛት የሚሸጠው ማን ነው? ሴት ነው የሚሸጠው። ከነዚህ ሴቶች ኪታብ የደረደሩ ሰዎች ሂዶች ሻሻቸውን ከላይ ዱብ አድርጎ ጫት ይገዛሉ። ቁርአን ሐዲስ በመካከላቸው ደርድረናል የሚሉ ሰዎች ከሴቶች የዱዓ መሳሪያ እየገዙ ነው። እንዲህ አይደለም አለ፣ መሰብሰብ ዝም ብሎ ማከማቸቱ አይደለም የተፈለገበታል። ولكن نور يقذفه الله في القلب وشرطه አለ፣ ይኸው መስፈርቱ الاتباع والفرار من الهوى፣ አላህ ቀልብ ላይ የሚያጸድቅበት መስፈርት ምክንያቱ ነቢዩን መከተል፣ ስሜትን መራቅ፣ والابتداع ቢድዓንም መራቅ ይላል። وقال ابن القيم في مفتاح دار السعادة የሚለው ኪታብ አንደኛው ሙጀለድ 121ኛው ቁጥር ላይ فمن طلب العلم ليحيي به الإسلام فهو من الصديقين አለ። ሱናን አቂዳን የነቢዩን ዲን ለመርዳት ፈልጎበት ከሆነ አለ በትንሹም ቢሆን فهو من الصديقين ከእውነተኞች ጋር ነው። ودرجته አለ የእሱ ደረጃው بعد درجة النبوة አላችሁ ከነቢያቶች በኋላ ነው የእሱ ደረጃ አለ። በአሁኑ ሰዓት በተለይ ወጣቶች፣ በተለይ እኛ አዲስ አበባ ላይ ያለን ልጆች አብዛኛው ጊዜ በቲክቶክ፣ በዩቱብ፣ በቴሌግራም ዝም ብሎ በማይጠቅም ነገር ነው ጊዜያችን የምናባክነው። ስንሞት ግን ሰከንድ እኮ ነው የምንጠይቀው።
ባለፈው አንስቼላችኋለሁ። ለቅሶ ተሰብስቦ ድንኳን ውስጥ ቁጭ ማለት አብዛኛው ጊዜ ማባከን አያስፈልግም። ሰዓታችን እኮ ብንሰራው እኮ የእኛን ጊዜዎች የሚያባክኑት በጣም ብዙ ነገር ነው። በጣም ሁሉን ነገር በልክ ማድረግ። የፈለገ ዱዳ ቢሆን፣ መጻፍ ባይችል፣ መናገር ባይችል፣ ማዳመጥ ባይችል፣ ማንበብ የማይችል ሰው እጅ እግር ሰጥቶ ለአላህ ከገባ አላህ ጋር ያደርግለታል። የ12 ዓመት ልጅ፣ የ13 ዓመት ልጅ 30ውን ጁዝ ቁርአን ዱብ ያደርገዋል ጭንቅላቱ ላይ። ይሄ የአላህ ፈድል ነው፣ የአላህ ትሩፋት ነው። ለአላህ ሙሉ በሙሉ ስንዞር አላህ ይረዳናል። አማ ከእስላም ውጭ ያሉ መጽሐፍቶች ቀን የጻፍነውን የሁለት ሰዎችን የወሰዱትን ዱቤ በህፍዝ ማታ ጥቀስ ብንል እንጠቅሳለን? አይጠቀስም። ምናልባት ብሯ 100,000 ብር ነች እንኳን ብንል ሰዓቷ ስሙ ማን ነው ከነ አባቱ ምናምን አንችለው። ቁርአንስ አላህ አግርቶታል። አዲላ መረጃ على وجوب اتباع كتاب الله የአላህን ኪታብ መከተል ግዴታ እንደሆነ የሚያሳይ ነው። في التمسك بالكتاب ያነሳናቸው ርዕሶች እነዚህ ናቸው። አንደኛው የአላህን ቃል በደንብ አድርጎ በመያዝ፣ والسنة እንዲሁም ደግሞ የነቢዩን عليه الصلاة والسلام ሐዲስን አጥብቆ መያዝ ግዴታነቱን የሚጠቅስ፣ بفهم سلف الأمة በሰሃቦች ግንዛቤ፣ نجاة ነጃ የምንወጣበት ነው። من عذاب الله في الدنيا ከአላህ ቅጣት በዱንያም ነጃ የምንወጣበት ነው። ለዚህ ነው አላህ
وَمَنْ أَعْرَضَ عَن ذِكْرِي فَإِنَّ لَهُ مَعِيشَةً ضَنكًا وَنَحْشُرُهُ يَوْمَ الْقِيَامَةِ أَعْمَىٰ.
ومن أعرض عن ذكري فإن له معيشة ضنكا አለ አላህ። የኔን ምክር ቁርአንን ካላዘ የጭንቅ ሕይወት አኖረዋለሁ አለ አላህ። ገንዘብ ሊኖረው ይችላል፣ የተለያየ እውቀት ብዙ የእውቀት ፈኖችን ሊይዝ ይችላል፣ ግን የጭንቅ ህይወት ይኖራል፣ ሰላም አልሰጠውም አለ አላህ። ይሄ ጀዛው ነው በዱንያ፣ አኺራም ደግሞ ይቀጥላል። ቁርአንና ሐዲስ አጥብቆ መያዝ ከአላህ ቅጣት በዱንያ ለመትረፍ ምክንያት ነው። ወልአኺራ እንዲሁም ደግሞ ከአኺራም ቅጣት እንተርፋለን ሁለቱን ከያዝን። ለምን አላህ ቃል ገብቷል። ወቀድ አመረ አላሁ ዐዘ ወጀለ በእርግጥ አላህ አዟል፣ አሸናፊና የላቀ የሆነው ጌታችን ቢትባኢ ኪታቢሂ ቁርአኑን በመከተል ዙሪያ ላይ ፊ መዋዲአ ሚነል ቁርአን በጣም በብዙ ቦታ ከቁርአኑ ሚንሃ ከዛ ውስጥ ቃለ ተዓላ አላህ እንዲህ ብሏል።
اتَّبِعُوا مَا أُنزِلَ إِلَيْكُم مِّن رَّبِّكُمْ وَلَا تَتَّبِعُوا مِن دُونِهِ أَوْلِيَاءَ قَلِيلًا مَّا تَذَكَّرُونَ.
اتبعوا ተከተሉ፣ ما أنزل إليكم من ربكم ከጌታችሁ ወደ እናንተ የተወረደውን ቁርአን ተከተሉ። ولا تتبعوا من دونه ከሱ ውጭ ሌላን አትከተሉ፣ أولياء ወዳጆችን አትከተሉ። قليلا ما تذكرون ትንሽ ነው የምታስተነትኑት ይላል አላህ። ሱረቱል አዕራፍ ሶስተኛው ቁጥር ላይ ነው። وقال تعالى
وَهَٰذَا كِتَابٌ أَنزَلْنَاهُ مُبَارَكٌ فَاتَّبِعُوهُ وَاتَّقُوا لَعَلَّكُمْ تُرْحَمُونَ.
وهذا كتاب አለ አላህ ይህ መጽሐፋችን ነው። أنزلناه አውርደነዋል፣ مبارك የተባረከ ሆኖ አውርደነዋል። فاتبعوه ተከተሉት፣ واتقوا ተጠንቀቁ፣ አላህንም ፍሩት፣ ያዘዛችሁን ታዘዙ፣ የከለከላችሁን ተከልከሉ። لعلكم ترحمون ይታዘንላችሁ ዘንድ። አላህ ያዘዘበትን የታዘዘ አላህን የፈራ ይታዘንለታል። ይህም ሱረቱል አንዓም 155ኛው ቁጥር ላይ ነው። وقال تعالى
فَذَٰلِكُمُ اللَّهُ رَبُّكُمُ الْحَقُّ فَمَاذَا بَعْدَ الْحَقِّ إِلَّا الضَّلَالُ فَأَنَّىٰ تُصْرَفُونَ.
فماذا بعد الحق ከሐቅ በኋላ የለም إلا الضلال ጥመት ቢሆን እንጂ فأنى تصرفون ወዴት ነው ዞር የምትሉት ይላል አላህ። አላህ ብቸኛ አምላክ መሆኑን ሰማይና ምድር መፍጠሩን ሌሎች ጉዳጉዶችን መፍጠሩን የሚመለከው እሱ ብቻ መሆኑን ጠቀሰና فماذا بعد الحق إلا الضلال አለ አላህ። ከሐቅ በኋላ ጥመት ካልሆነ በስተቀር ምንም የለም ተበይኗል። فأنى تصرفون ወዴት ነው የምታፈረግጡት ይላል። ይሄም ሱረቱ ዩኑስ 32ኛ ቁጥር ላይ ነው። الأدلة على اتباع النبي صلى الله عليه وسلم መረጃ ነቢዩን عليه الصلاة والسلام በመከተል وطاعته እሺ በማለትም قد أمرنا الله عز وجل باتباع نبيه አላህ ነቢዩ ሙሐመድን عليه الصلاة والسلام በመከተል አዞናል። وطاعته እሺም በሉት ብሎ አላህ አዟል። ከ30 በላይ በሆኑ ቦታዎች ላይ من القرآن ከቁርአን منها قوله تعالى ከዚህም አላህ ያለው ቁርአን
فلا وربك لا يؤمنون حتى يحكموك فيما شجر بينهم ثم لا يجدوا في أنفسهم حرجا مما قضيت ويسلموا تسليما.
فلا وربك لا يؤمنون በጌታ ይሁንብኝ አያምኑም፣ حتى يحكموك فيما شجر بينهم በመካከላቸው በተከሰተ ክስተት እስኪያፋርዱ ድረስ፣ ثم لا يجدوا ካፋረዱም በኋላ ላያገኙ ነው፣ في أنفسهم በነፍሳቸው ላይ حرجا ጭንቀትን። አላህና ነብዩ عليه الصلاة والسلام የዳኙበት የወሰኑት ውሳኔ ለአንድ ሰው ከተነገረው በኋላ على العين والراس መቀበል አለበት፣ ማመንታት የለበትም። مما قضيت አንተ ከወሰንከው ውሳኔ ውስጣቸው ጭንቀትን ላያስተናግዱ ነው። ويسلموا تسليما እጅ እግር ሊሰጡ ነው ይላል አላህ። ይሄም ሱረቱ ኒሳ 65ኛ ቁጥር ላይ ነው። وقال تعالى
قل أطيعوا الله وأطيعوا الرسول فإن تولوا فإنما عليه ما حمل وعليكم ما حملتم وإن تطيعوه تهتدوا وما على الرسول إلا البلاغ المبين.
قل أطيعوا الله አላህን እሺ በሉ በላቸው፣ وأطيعوا الرسول መልእክተኛውንም እሺ በሉ በላቸው። فإن تولوا እምቢ ብሎ ዞር ካሉ فإنما عليه ما حمل በነቢዩ عليه الصلاة والسلام አድርስ የተባሉት ነው ያለባቸው። وما على الرسول إلا البلاغ المبين አለ አላህ። በመልእክተኛው ለማድረስ ብቻ ነው ያለበት አለ። وعليكم ما حملتم እናንተ ደግሞ ወደ እናንተ የተደረሰውን ነገር ይዞ መሄድ ነው ያለባችሁ፣ መቀበል ነው በቃ። وإن تطيعوه እሺ ብትሉ تهتدوا ትመራላችሁ። وما على الرسول إلا البلاغ المبين በነቢዩ عليه الصلاة والسلام ግልጽ የሆነ ማድረስ ነው ያለበት ይላል። ይሄም ሱረቱ ኑር 54ኛው ቁጥር። وقال እንዲህ ይላል በሌላ
فليحذر الذين يخالفون عن أمره أن تصيبهم فتنة أو يصيبهم عذاب أليم.
فليحذر الذين እነዛ ይጠንቀቁ፣ يخالفون የሚቃረኑት عن أمره عن أمر الرسول صلى الله عليه وسلم የመልእክተኛውን ትእዛዝ ከመቃረን ይጠንቀቁ። أن تصيبهم فتنة ፍትና እንዳታገኛቸው። ኩፍር ላይ ወስዶ ሊጥለው ይችላል። ዱንያ ላይ ያለ ከፍሮ ሊሞት ይችላል፣ ወይ ቢድዓ ላይ ሊወድቅ ይችላል፣ ወይም ደግሞ የቂያማ ቀን ጀሃነም ውስጥ አላህ ሊያስገባው ይችላል። ከሶስት አንዱ አይወጣም። ስለዚህ ፍትናን ይጠንቀቁ። أو يصيبهم عذاب أليم ወይንም ደግሞ አሳማሚ የሆነ ቅጣት እንዳያገኛቸው ይጠንቀቁ ይላል። ይህም ሱረቱ ኑር 63ኛው ቁጥር ላይ። وقال
وما كان لمؤمن ولا مؤمنة إذا قضى الله ورسوله أمرا أن يكون لهم الخيرة من أمرهم ومن يعص الله ورسوله فقد ضل ضلالا مبينا.
وما كان لمؤمن ለሙእምን የለው ولا مؤمنة ለአንድችም አማኝ የላትም إذا قضى الله ورسوله أمرا አላህና መልእክተኛው አንድን ጉዳይ ከወሰኑ أن يكون لهم الخيرة ምርጫ ሊኖራቸው አይገባም من أمرهم ከጉዳያቸው። ومن يعص الله አላህን የሚያምጽ ورسوله መልእክተኛውን فقد ضل ضلالا مبينا በእርግጥ ግልጽ የሆነ ጥመት ጠመዋል ይላል። ይህም ሱረቱ ኑር 36ኛ ቁጥር። وقال تعالى
فإن لم يستجيبوا لك فاعلم أنما يتبعون أهواءهم ومن أضل ممن اتبع هواه بغير هدى من الله إن الله لا يهدي القوم الظالمين.
فإن لم يستجيبوا لك እሺ ማይሉህ ከሆነ فاعلم እወቅ أنما يتبعون أهواءهم ስሜታቸውን ነው የሚከተሉት አንተን እሺ ካላሉ። ومن أضل ممن اتبع هواه ስሜቱን ከተከተለ በላይ ደግሞ ጠማማ ማን አለ? بغير هدى من الله ከአላህ ባልሆነ ቅናቻ መንገድ። إن الله አላህ لا يهدي القوم الظالمين በደለኞችን አላህ የሚመራ ጌታ አይደለም ይላል። ይህም ሱረቱል ቀሰስ አምስተኛው ቁጥር። قال ابن القيم ኢብኑ ቀይም ይላል فقسم الأمر إلى أمرين አላህ ጉዳዮችን ወደ ሁለት ቦታ ከፈላቸው። لا ثالث لهما ሶስት የላቸው። إما الاستجابة لله وللرسول ለአላህና ለመልእክተኛው እሺ ማለት አንደኛው፣ وما جاء به ነቢዩ عليه الصلاة والسلام ለመጡበትና አላህ ላዘዘበት ትእዛዝ እሺ ማለት፣ وإما اتباع الهوى ወይም ደግሞ ስሜትን መከተል ነው። فكل ما لم يأت به الرسول فهو من الهوى ነብዩ عليه الصلاة والسلام ያልመጡበት ነገር በሙሉ ጥመት ነው ይላል። እንግዲህ አላህና ነብዩን መከተል ወይንም ደግሞ ሶስተኛው አምጾ ማፈንገጥ ነው። ከዚህ ውጭ የለም አለ አላህ። ይሄም ታች ኢዕላሙል ሙወቂዒን አረቢል ዓለሚን የሚለው ክታብ ላይ ሁለተኛው ሙጀለድ 88ኛው ቁጥር ላይ አስቀምጦታል። وقال ابن القيم إذا تأملت السبعة الذين يظلهم الله عز وجل እነዛ ሰባቶቹን ስትመለከታቸው አላህ ጥላን የሚያጎናጽፋቸው የሆኑ ሰዎችን في ظل العرش በአርሽ ጥላ ስር የሚያደርጋቸው يوم لا ظل إلا ظله ጥላ በሌለበት የሱ ጥላ ካልሆነ በስተቀር وجدتهم ታገኛቸዋለህ። إنما نالوا ذلك الظل ይሄንን ጥላ ያገኙት بمخالفة الهوى ስሜታቸውን በመቃረናቸው ነው ያገኙት ይላል። ይሄም 5 ቁጥር ረውደቱል ሙሂቢን የሚለው ክታብ ላይ 485ኛው ቁጥር ላይ አስቀምጦታል። يشير ابن القيم إلى الحديث الذي أخرجه البخاري ومسلم ኢብኑ ቀይም ቡኻሪና ሙስሊም ወደ ዘገቡት ሐዲስ ያመላክታል። ኢማሙ ሙስሊም ታች ስትወርዱ 660 واللفظ له ይሄ ለፍዝ ለሱ ነው። ሙስሊምም 1031ኛው ላይ ዘግቦታሉ። عن أبي هريرة رضي الله تعالى عنه عن النبي صلى الله عليه وسلم قال سبعة يظلهم الله في ظله አሉ። ሰባት ሰዎችን አላህ በጥላው ስር ያደርጋቸዋል። يوم لا ظل إلا ظله ጥላ የለም የሱ ጥላ ካልሆነ በስተቀር። إمام عادل ፍትሃዊ የሆነ መሪ። ሙስሊሞች መሪ መሆን አያስጨንቃቸውም፣ አይጓጉም። ሆን ተብሎ ግን ተገዶም ይሁን አማራጭ ጠፍቶም ከፊት ገብቶ በአድል ከመሩ አላህ ዘንድ ትልቅ ድርሻ አላቸው። ግን ዝም ብሎ ተንገብግቦ ያለ እውቀት ያለ ቡርሃን ያለ ብቃት መድረክ መስጊድም ይሁን መድረሳም ይሁን ምንም ይሁን ተይዞ በደል ከሆነ ግን የቂያማ ቀን ውርደት ነው። አንደኛው إمام عادل አሉ ነብዩ፣ ፍትሃዊ የሆነ መሪ። وشاب نشأ في عبادة ربه አሉ ነብዩ፣ አላህን በማምለክ ላይ ወጣት ሆኖ ያደገ ወይ ያደገች ሁለቱንም ያካትታል። በህፃንነት አጅነቢ ሳይጨብጡ፣ ዝሙትን ሳይዳፈሩ፣ ዘፈን ሳይሰሙ፣ ቁማር ቤት ሳይገቡ፣ ሐሺሽ ቤት ሺሻ ቤት ሳይገቡ፣ ጫት ቤት ሳይገቡ፣ የተለያየ ትርምስ ውስጥ ሳይገቡ በአላህ ኢባዳ ያደጉ ወጣቶች አላህ ዘንድ ሎተሪ አለላቸው። የቂያማ ቀን ጥላ ስር ነው የሚሆኑት። የቀመሰና ያልቀመሰ አንድ አይደለም፣ የቀመሰ ይሻላል የሚሉ ሰዎች አሉ አንዳንድ ሰዎች። ለዛው መስጊድ ውስጥ ቆሞ ለምን ተብሎ ሲጠየቁ ኢላውን የሚጠቅሱት ያኛው የቀመሰው ተመልሶ አያስበውም ይቆጫል እንጂ ይላል። ተውበት አድርጎ ሰልሞ እስላምን ተቀብሎ የገባ ሰው እሰየው ይባላል፣ አብሽር ይባላል። ግን ከዛ ጋር እኩል አይደረግም። ደረጃ ይኖራቸዋል፣ ደረጃ ይኖራቸዋል። ለምን ነብዩ عليه الصلاة والسلام እዚህ ሐዲስ ላይ وشاب نشأ في عبادة ربه አሉ። ከልጅነቱ ጀምሮ አላህን በማምለክ ሌሊት በመስገድ፣ ቁርአን በመቅራት፣ በማስቀራት፣ ዳዕዋ በማድረግ፣ መስጊድ በመጠበቅ፣ መድረሳ በመጠበቅ፣ የሙስሊሞችን ሐቅ በመጠበቅ፣ የራሱን ሐቅ የወላጆቹን ሐቅ በመጠበቅ ያደገ ወጣት አንድ አይደለም። Life ኡን በተለያየ ነገር ካሳለፈው ሰው ጋር አንድ አይደለም። ለዚህ ነው ነብዩ عليه الصلاة والسلام ጀነት ላይ ደረጃ አለ፣ ዱንያ ላይ ስታነበው እንደነበርከው እስከ ሐፈዝከው ድረስ ቀጥል ይባላል። ወደ ላይ ደረጃ አለ። ይሄ ቀምሶ የተመለሱ ሰዎች ናቸው የሚሻሉት የሚባለው ነገር የለም። ነብዩ የሚጠቅሱት በአላህ ኢባዳ ያደገች ያደገ መጀመሪያው ንጹህ ነው። አላህ ንጹህ ነው ከሚያድጉት አላህ ያደርገን። ሴት ልጃችሁንም ከነ ልጅነቷ ከነ ክብሯ ለባል መስጠትና ተጨማልቃ መታ ተውበት ካደረገች በኋላ ከገንዘብ ጋር ማስረከብ አንድ አይደለም። ለዚህ ነው ያላ ነብይ ሁለት ሴት ልጆችን በስነ ስርዓት ቆንጥጦ አሳድጎ በክብር ለባል ወስዶ ያስረከበ ሰው ጀነት ላይ ከኔ ጋር እንዲህ ነው አሉ ነብዩ። አያችሁ ደረጃውን። ተውበት ያደረገ ሰው እስላም ይቀበላል፣ እኛም እንቀበላለን፣ አናስተባብል። ግን መጀመሪያ ተኮትኩቶ ያደጉ በእስላም ያደጉ እስላምን የረዱ ሰዎች የቂያማ ቀን ባላህ ጥላ ስር ይሆናሉ። ورجل قلبه معلق في المساجد አሉ ነብዩ። ወጣት አሉ ደግሞ እንግዲህ ሴቶች ቤት ነው የሚሰግዱት፣ እቺ ወንዶችን ብቻ ነው የምታካትተው። ወንድ ልጅ መስጂድ ነው መስገድ ያለበት ከቻለ أول صف፣ ሴት ልጅ ግን ቤቷ የተሻለ ነው አሉ ነብዩ عليه الصلاة والسلام። የሴቶች የመጀመሪያው ሰፍ ሸር ነው፣ የኋለኛው ኸይር ነው አሉ። የወንዶች የመጀመሪያው ኸይር ነው፣ የኋለኛው ደግሞ ሸር ነው አሉ። ለምን? ሴቶች ሲሉ ወንዶች እህ ሲሉ ፊታቸው ሊያዞሩ ይችላሉ፣ ይቀራረባሉ። የሚሳሳብ ነገር አለ። ወንድና ሴት ይፈላለጋል። ስለዚህ የመጀመሪያው የወንዶች ቆንጆ ነው፣ የሴቶች ደግሞ የመጨረሻው አሉ ነብዩ። አያችሁ፣ ይሄን ሁሉ ሐዲስ ነብዩ ተናግሮ ሙኻለፋ የገቡ ቢድዓ ውስጥ የገቡ ሰዎች ሴትና ወንድ ቀላቅሎ ያስተምራሉ፣ ችግር የለውም ይላል። ይሄ ሁሉ ነብዩ የተናገሩት ሰየውን ሐዲሳቸው ነው። ሰሃቦች ስንት ስንት ያወሩት ሐዲስ አለ። ስንት በየአዳራሹ ትላልቅ ኮፍያ የለበሱ ሰዎች እዚህ ይቀመጣሉ፣ መድረክ ላይ ሴቶች ይወጣሉ፣ አይፈሩም። አማ ሰሃቦች እንደዚህ አይ ነብዩ የኋላ ሰፉ የተሻለ ነው መጨረሻው፣ የወንዶቹ ደግሞ የፊት ለፊቱ የተሻለ ነው አሉ። የኢባዳ ቦታ እኮ ነው ያያችሁ አይደል? አንዳንድ ሀገር በተለይ የሆነ ሀገር ላይ ሴቶችን በመስጂድ ወይም ደግሞ በመድረሳ በመጋረጃ መለየት ሱና አይደለም ቢድዓ ነው ብሎ ሴትና ወንድ እንደዚህ እየተያዩ። በቅርብ ጊዜ የሆነ ክፍለ ሀገር ሄጄ ነበርና የሆነ መስጂድ ጁማ ልሰግድ ገባሁ። ገብቼ ሁለተኛው ሰፍ ላይ ቁጭ ብዬ አሰላሙ አለይኩም ስል አጠገቤ ሴቶች አሉ። መስጂድ እኮ ነው፣ ለዛውም የሱና መስጂድ ተብሎ። ምንድን ነው ስላቸው፣ አይ እዚህ እኮ መጋረጃ የለም። ለምን? አይ የለም ሐዲስ ላይ የለም ተብሏል። ሴትና ወንድ ተቀላቅሎ ይሰግዳል። ኹጥባ የሚያደርጉ ሰዎች ከፊት ለፊት ሴቶች ጋር ነው ትኩረቱ፣ አይኑ እያየሁት ነበር፣ ወላሂ እያየሁት ነበር። ወንዶችን እያየ አልነበረም፣ ሴቶች ጋር ነው የሚያየው። የሚናገራቸው ሐዲሶች እንዳለ የሚፈስረው በሴቶች ነው። ለምን? እያያቸው ስለሆነ ማለት ነው። ሴቶችና ወንዶችን ቀላቅሎ ይሰግዳሉ። አንዳንድ መስጊድ ላይ ጥንቃቄ ማድረግ ያስፈልጋል። አይቻልም ይሄ። ቁርአን የሆነ ነገር እንኳን ብትጠይቋቸው فاسألوا من وراء حجاب እያለ አላህ የሆነ የፉቃዎችን ንግግር ይፈልጉና እዛ ላይ በቃ ይጸናሉ። አያችሁ ስሜት እንዴት እንደሚነዳ። ወንድ ልጅ ወጣት ሆኖ በመስጂድ ቀልቡ የተንጠለጠለች፣ ይሄ የሙስሊሞች የሰለፊዮች ባህሪ ነች። መቼ አዛሊ ነው፣ ስንት ደቂቃ ቀረው ቀድሞ መገኘት። ورجلان تحابا في الله እንደገና ደግሞ ሁለት ሰዎች የተዋደዱ ለአላህ ብሎ اجتمعا عليه በዛም ላይ ደግሞ የተሰበሰቡ وتفرقا عليه በዛም ላይ የተለያዩ ማለት ምናልባት እየተዋደዱ በዛው ነሻጣቸው ተለያይቶ አንዱ ሊሞት ይችላል። የቂያማ ቀን ግን አላህ ይሰበስባቸዋል። ወይ ሀገር ሊቀይሩ ይችላሉ። መናጅ ይቀይራሉ ማለት አይደለም እኮ። በዛው አላህን በመውደታቸው በሱናቸው ጸንቶ አኺራ አንዱ ሊሄድ ይችላል፣ ወይ ሁለቱም ሊሞቱ ይችላሉ። የቂያማ ቀን ግን ይሰባሰባሉ። ورجل طلبته امرأة ذات منصب አሉ ነቢዩ። አንድ ወጣት ደግሞ ፈለገችው ሴት። መንሰብ የሚባለው ምሳሌ አሁን ህፃናቶችን አይታችኋል። አንዳንዴ መስጊድ በር ላይ የሚለምኑ ስታያቸው የሚያሳሱ መድረሳ ገብቶ ባደጉ መስጊድ ገብቶ ባደጉ የምትሏቸው ልጆች አሉ። በጣም እቺ ልጅ ብታድግ ወንድ መጥቶ ይፈልጋታል? ወይንም ደግሞ ገንዘብ የምትለምንን ሴት ልጅ ቆንጆ ብትሆን ሂዶ የሚያመጣልህ ከእናንተ ውስጥ? ወይሽ እናቷ ቆማጣ ነች ሂዳችሁ ታመጣላችሁ ልጅቷ ቆንጆ ብትሆን እ ወይስ ደግሞ አባትየው ሌባ ነው ወይም ደግሞ ጫት ነጋዴ ነው ወይም ደግሞ አጭበርባሪ ነው ወይም ደግሞ ሲጋራ ያጭሳል በየመንገዱ ሂዳችሁ ታመጣላችሁ ቆንጆ ልጅ ቢኖረው? ነብዩ ሲናገሩ ذات منصب አሉ። ዘሯ ቆንጆ የሆነ የተሟላ አያችሁ አይደለ? Full package የሚባለው ማለት ነው። ዘሯ የተስተካከለው ከዘሯም ደግሞ ቀጥሎ وجمال አሉ ነብዩ። ከዛም ቆንጆ ነች። ምን ቀረ? ለትዳር የምንፈልገው ሁለት ነገሮችን ነው በብዛት የምንፈልገው፣ ዘሯን ቆንጆ መሆኗን ነው የምንፈልገው። ይሄን ያሟላች ሴት አሉ ነብዩ عليه الصلاة والسلام። فقال إني أخاف الله። አያችሁ ይሄ ሁሉ ተሞልቶ ዘሯም ንጹህ ሆኖ መልከ መልካም ሆና መጣ እባክህ የሆነ ፋህሻ እንስራ ብላ ስትጠይቀው إني أخاف الله ይላታል። ጀግና ይሄ ነው በቃ። ገንዘብ ይኖራታል፣ ዘሯ ንጹህ ነው፣ መልከ መልካም ነች፣ ሁሉም ነገር ተሟልቶባታል። የሆነ ፋህሻ ላይ እንውደቅ ስትለው إني أخاف الله። እቺ ከባድ ነች። እናልፋለን አናልፍም? ለዚህ ነው ከሰለፎች ውስጥ በገንዘብ ችግር የለብኝም ብታምኑኝ ይላሉ። ግን ሰዎች ዘንድ የተጠላች ሴት እንኳን አጠገብ በሆነ ቦታ መቀመጥ አማና ኃላፊነት መውሰድ አልችልም ይላሉ። ለምን? ሸይጣን አለበታ። ከቤት ስትወጣ ሸይጣን የተለያየ ቦታዋ ላይ ቁጭልና ያጋጌጥልሃል። ምናልባት 2 ቀን 3 ቀን አብረህ ካሳለፍከው በኋላ እኮ አውዙ ቢላህ ሁላ ልትል ትችላለህ። ግን ይሄ ሁሉ ተሟልቶባት ደግሞ የመጣችን ሴት إني أخاف الله ብሎ የመለሰው እንዳሉ ورجل تصدق አንድ ሰው ደግሞ ሰደቃ ሰጣ أخفى حتى لا تعلم شماله አሉ። ግራው እስከማታቅ ማለት የተፈለገው ሪያ ያልተቀላቀለበት ማለት ነው። ما تنفق يمينه ቀኙ የምትሰጠውን ግራዋ እስከማታቅ ድረስ ማለት ሪያ የሌለበትን ስራ የሰራ ማለት ነው። ورجل ذكر الله خاليا አያችሁ፣ አንድ ሰው ደግሞ አላህን ተገሎ ያወሳ በሞቀው ፍራሽ በሞቀው አልጋ ከዛች ባለቤት ጋር ስንት ነገር ባለበት ገለል ብሎ ደግሞ ተነስቶ ከአንድ ሶስተኛው ሲቀር አላህን ማውሳት ማልቀስ። ማን ያይሃል አላህ ካላየ? አንዳንዶቹ ቢነሱም የመኝታ ቤቱን በር ወደ ሳሎን ለመስገድ የሚገቡ ከሆነ የመኝታ ቤቱን በር ጓ ያደርጉታል። ማታ ሌባ ገብቶ ነበር እንዴ ይባባላሉ። ጠዋት እነሱና ሰራተኛዋም ምስቱም ዘመድም ካለ ይጠያየቃሉ። ሊሰግድ ተነስቶ ነው ባባ ሊሰግድ ተነስቶ ነበር ላይ ይባልለታል። አሳወቀ አላሳወቀ? አሳወቀ። በዛ ሰዓት ስትነሳ ማንም ሳያቅ ምስትን ትቀሰቅሳለች፣ ችግር የለው። ግን ማንም ሳያቅ ተነስቶ አላህን ለብቻ ማምለክ እቺ ያለችው ሰው አሉ ነብዩ عليه الصلاة والسلام ففاضت عيناه አሉ ነብዩ عليه الصلاة والسلام። አይኖቹ ደግሞ እምባን ዱብ ያደረጉ አሉ። አላህ ይወፍቀን። እቺ ለብቻ ለይል ስትሰግድ፣ ቁርአን ስትቀራ፣ ሐዲስ ስትቀራ፣ ወይ ዳዋ ስትሰማ፣ ወይ ዳዋ ስታደርግ ለብቻ ተገለ አላህን ፈርተህ ማልቀስ ይሄ ትልቅ ነገር ነው። تحذير النبي صلى الله عليه وسلم أمته من طرق الضلال ከሚለው እንጀምራለን። جعلني الله وإياكم من الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله وبركاته።